ወይ አትደንግጪ፣ በጣም ይበርዳል።
ኃይለኛ እንቅልፍ ወስዶኝ ነበር።
አመሰግናለሁ።
አንተን ሳስብ ነበር እና እንቅልፍ ወሰደኝ። ለማወቅ ጓግቼ ነበር። ምን አደረግክ? እንዴት ሆንክ? ማቆም አልቻልክም አይደል ዋና አዛዥ?
አዎ አልቻልኩም። አዝራ ጋር ሄድኩ። ቤት ውስጥ መቆየት አልቻልኩም።
ለምን?
ላደርገው አልቻልኩም። ለመጠበቅ ወሰንኩ። ትክክለኛውን ጊዜ ልጠብቅ ነው። አርግ እንዳልሽው እንዲሆን ትቼዋለሁ።
በጣም ጎበዝ፣ ደስ ብሎኛል።
አመሰግናለሁ። ምን አደረግሽ?
ሞከርኩ። ካፌ ሄድኩኝ። ላወራ ነበር። ከዛ በኋላ የማወራበትን ሰዓት ስጠብቅ ነበር። ልክ ላወራና ልተወስል ውስጤ ዳፍኔ አውሪ፣ ዳፍኔ አውሪ የሚል ድምፅ አሰማኝ። ሙራት ፍቅር ይዞኛል ሲል ነበር እና
ሙራት ፍቅር ይዞታል?
እዚህ ፀሐይ ስትጠልቅ ያለው እይታ በጣም ደስ የሚልና ውብ ነው። እዚህ መቆየታችን ለሱ ጥሩ ነበር እና ካፌ ሲሄድ ያለው ደስታ ይገርመኛል። ቡና ለማፍላት የተፈጠረ ነው የሚመስለው። ቡናውን እንዴት አድርጎ እንደሚያፈላው ብታይ ጎበዝ ነው። ለሱ እንደ መተንፈስ ቀላል ነገር ነው።
ውይ የኔ ውድ ዳፍኔ፣ ያው ታውቂያለሽ፣ ሰሞኑን ካዝራ ጋር ያለሁበትን ሁኔታ በጥሩ ሁኔታ እንዲቀጥል ማድረግ አልቻልኩም። ስለዚህ ለሙራት በፍጥነት መናገር አለብሽ። ስሚ፣ ዛሬ ከሆስፒታል ደውለው ነበር። አላውቅም፣ ግን ነገ ደግሞ ለሌላ ነገር ሊደውሉ ይችላሉ። ስለዚህ ሙራት ከአንቺ ነው ማወቅ ያለበት።
አውቃለሁ፣ አውቃለሁ፣ አውቃለሁ።
ከአንቺ ጋር እንደሆንኩ እወቂ። እሺ።
ስላለህልኝ በጣም ደስ ብሎኛል።
ጥሩ ነው። ዛሬ በዕቃ አላጨናነቅሽኝም። አመሰግናለሁ።
ገና ቲማቲም እንገዛለን። ብዙም አትደሰት።
እሺ፣ ከዚህ ጋር እንገዛለን። ደንበኛዬ ነው። ነይ ወንድሜ ኤምሬ፣ ሰላም።
እሺ።
የጠፋ ሰው እንዴት ነህ?
ባለፈው የነበረው ቲማቲም አለ አይደለ?
አዎ ቆንጆ ቲማቲም አለ። ምን ያህል አድርግልህ?
ፈጣሪ ባርክ። ሙዝም ብትሰጠኝ ደስ ይለኛል።
እሺ አሁን አደርጋለሁ።
አመሰግናለሁ። ሌላ ምን ቀረ? ይሄ ምን አይነት ቲማቲም እንደሆነ ታውቂያለሽ ዛራ?
ውዴ ብቻሽን ነሽ?
ምን እያደረግሽ ነው?
ማለት እቺ ወፍ እዚህ ውስጥ መቀመጥ የምትፈልግ ከሆነ ጠይቃት። እድሜዋን ሁሉ አንድ ቤት ውስጥ መቀመጥ ትፈልጋለች ብለህ ታስባለህ?
ማለቴ ወፍ እኮ ነች። እንዴት ነው መልስ የምትሰጠን? ምን እያልሽ ነው ያለሽው? ማለቴ አታወራም።
ወፍ እኮ ነች አትበለኝ። አንዳንዴ የወፎች ዝማሬ ለሰው ተስፋን ይሰጣል እና ለሰው ችግር መፍትሄ ይሰጣሉ። ስቃያቸውን ያቀልላቸዋል። ወፎች ማለት ለኛ ነፃነት ማለት ናቸው።
ገባኝ። እስር ቤት ነው?
ታውቃለህ፣ ምግባቸውን የምንሰጥበት ሰዓት አለን። ጠዋት ላይ የተራረፈ ዳቦ እንሰበስባለን እና አንድ ላይ እናደርጋቸዋለን። እዛ ወፍ ነበረች። ሁሌም በተመሳሳይ ሰዓት ነው የምትመጣው። አንድ ደቂቃ አትቀድምም። ምግቧን የምንሰጥበትን ሰዓት ትጠብቃለች። ከዛ ትዘምርልናለች።
ደስ የሚል መዝሙር ነው የምትዘምረው። በጣም ጥሩ ስሜት ነበረው ታውቃለህ። ውጪ ላይ ስለሆነ ልክ እንደ ኮንሰርት ነበር የምናየው። እሱን ነው ማለት የፈለግኩት። የሚገርም ነገር ወፏ ለእኛ ነፃነትን ነበር የምታስታውሰው።
ገባኝ፣ በደንብ ገብቶኛል።
አሁን ወፏ እንደማታወራ ስትነግረኝ ነበር፣ ግን ደግሞ ሁሌም ታወራለች። በደንብ ነው የሚያወሩት። እድሉን ባገኝ ቤቷን ከፍቼ ነፃ አደርጋት ነበር። በይ ብረሪ፣ ዓለምን መዞር ትችያለሽ፣ በቃ ሂጂ፣ ነፃ ነሽ እላት ነበር። ለማንኛውም ይቅርታ ብዙ አወራሁ። ቲማቲማችንን እንውሰድ።
ዴኒዝ እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
ደህና ነኝ። አዝራ እንዴት ነች? ሁሉም ሰላም ነው?
አዎ ሰላም ነው፣ ምንም አታስብ። ትምህርት ቤት ሄዳለች፣ እኔ ደግሞ ስራ እየሄድኩ ነው። እና ደግሞ በዚህ እድሜያቸው እንደዚህ አይነት ነገር ይፈጠራል ያለ ነው። ምንም አታስብ።
ለመመለስ አላሰበችም?
በትንሽ ቀናት ውስጥ እልካታለሁ። እና ደግሞ አንተ ብቻ አይደለም፣ እሷም ችግር አለባት። ትንሽ ስናወራ ነበር እና ብዙ ነገር ብላኛለች።
እሺ ዴኒዝ፣ አመሰግናለሁ። በቃ እስክትደውይ እጠብቃለሁ።
እሺ ጥሩ። አሊ፣ የዳፍኔን ነገር ተጠንቀቅ እሺ። ይኸውልህ ከዚህ በፊት እንዳወራን አውቃለሁ፣ ግን እሷ ለመቆየት ከወሰነች
ዴኒዝ፣ አሁን ከጨረስሽ ከዚህ በላይ ስለዚህ ነገር ባናወራ ደስ ይለኛል።
እሺ እንገናኛለን።
አባዬ ሆቴል ነው ያለው? እመጣለሁ፣ ግን ወይዘሮ ሴቫል አልሄደችም አይደል? አይ እንዲሁ አንድ ነገር ልጠይቃት ፈልጌ ነው። እሺ እመጣለሁ አባዬ።
Hello አዝራ፣ እንዴት ነሽ? ስሚ፣ ትምህርት ቤታችሁ አካባቢ ነበርኩኝ፣ ግን አልመጣሽም። ምን ሆነሽ ነው? በሰላም ነው?
አይ እባክህ መግባት አልፈለግኩም። ለመሄድ ከቤት ወጥቼ ነበር፣ ግን ተመለስኩ።
ለምን?
እባክህ ኤሊፍ ማግኘት አልፈልግም። ለዛ ነው ማለቴ ሳገኛት በጣም ይደብረኛል። የሚያስጠላ ስሜት ነው የሚሰማኝ። ደስ አላለኝም። ከዛ ተመልሼ መጣሁ።
አሁን የምታደርጊው ልንገርሽ፣ ቶሎ ካፌ ነይ፣ እያወራን አንድ ነገር እንጠጣለን። እሺ ቶሎ ነይ።
ቆንጆ ሀሳብ ነው፣ ግን ባልመጣ የተሻለ ነው የሚሆነው። ኤሊፍ ልትመጣ ትችላለች ብዬ ስለማስብ ብዙም ዘና አልልም።
አልገባኝም። እና መቼም አንገናኝም ማለት ነው?
ለተወሰነ ጊዜ እንደዚህ ነው የሚሆነው መሰለኝ። ወይ ለምን አንተ አትመጣም? ማለቴ ማንም ሰው እስከ ማታ ድረስ አይመጣም።
ግን ድንገት ችግር ውስጥ አንገባም እንዴ?
አይ ደግሞ እስካሁን ብዙ ችግር ውስጥ ገብተን እናውቃለን እና ይሄንን መወጣት አይከብደንም።
እሺ በቃ አሁን ልምጣ።
እሺ፣ ግን ስትመጣ በጣም መጠንቀቅ አለብህ።
እሺ፣ ምንም ችግር የለውም። በቃ እንገናኛለን።
እንገናኛለን።
ብራቮ።
ይመጣል።
አአ እዚህ ምን ታደርጊያለሽ? ምንድን ነው እንዴ? ስራዬ ልትቀሚኝ ነው እንዴ?
አይ እህቴ፣ ታውቂያለሽ፣ እዚህ የተገኘሁት ትንሽ ጭንቀቴን ማቃለል ስላለብኝ ነው።
ደግሞ ምን ሆንሽ? ደህና ነሽ? ችግር አለ እንዴ?
የለም።
ስሚኝ፣ አንድ ሰው ችግሩን ሲናገር ስለ ራሱ ችግር እንደማውራት ነው። እሱን ታውቂያለሽ? ራሱን እየጠየቀ ነው። በራሱ መንገድ እየመለሰ ነው። ሌላኛው ሰው ለእሱ መስታወት ነው። ስለዚህ መፍትሄ ማግኘት ከፈለግሽ መናገር አለብሽ።
እውነት ትለያለሽ። ንግግርሽ በጣም የሚገርም ነው።
አዎ፣ አንዳንድ ጊዜ ደህና ንግግር እናገራለሁ። ምን ተፈጠረ? ንገሪኝ።
ስለ ሙራት ነው ግን
የጤናው ጉዳይ ነው አይደለ?
ቆኛል። ገባሽ አይደል? ራስ መሳት ምናምን ቀላል ነገር አይደለም። በፍጹም ቀላል አይደለም።
እና ቀዶ ሕክምና ሊደረግለት ይገባል። ግን ደግሞ በጣም ትልቅ አደጋ አለው።
እሱ ስለዚህ ነገር አያውቅም አይደል?
ይሄ ልጅ እኮ ቤተሰቤ ነው ዛህራ። እንዴት ነው ይሄንን የማደርገው?
ምን ማድረግ እንዳለብሽ ታውቂያለሽ? በደንብ መረጋጋት። ለመናገር ትክክለኛ ሰዓት ይመጣል። ውስጥሽን ራሱ ይሰማሻል። ዳፍኔ፣ አሁን መናገር አለብሽ፣ ትችያለሽ። ግን እስከዛ ድረስ ራስሽን አትውቀሺ። ለምን እንደሆነ ታውቂያለሽ? ምክንያቱም ለእሱ ስትነግሪው ሙራት ጠንካራ የሆነችውን ዳፍኔ ነው የሚፈልገው። ነይ ወደዚህ፣ ነይ ነይ።
ደህና አደርሽ ወይዘሮ ሴቫል፣ እንዴት ነሽ?
ደህና ነኝ አሊ፣ አንተስ እንዴት ነህ?
ደህና ነኝ፣ ፈጣሪ የተመሰገነ ይሁን።
እባክህ ቁጭ በል፣ ሻይ ጠጣ።
ጥሩ ሐሳብ ነው። አንድ ላማክርሽ የምፈልገው ጉዳይ ነበር። ልጄ ሻይ አምጣልኝ እስኪ። አንዳንድ ከተማ ውስጥ የሚናፈሱ አሉባልታዎች አሉ።
ምንድን ነው?
ማለት ወንድሜ ራማዛን የእጽዋት ጥናት ባለሙያ ነው እና ኦዛን ሊያናግረው ሄዶ ነበር። ቦታውን ሊገዛው ይፈልጋል።
ምንም አላውቅም፣ ግን ምን ችግር አለው?
እሺ፣ ስለ ሆቴሉ ምናምን በደንብ ይገባኛል፣ ግን የእጽዋት ማሳደጊያ ቦታ መግዛት ትንሽ ወጣ ያለ ነገር ነው አይመስልሽም?
ኦዛንም ብታውቀው በጣም ለየት ያለ ሰው ነው አሊ። ማለት የኦዛን እንደ ትንሽ ልጅ ነው። የሚያየውን ነገር ሁሉ መውሰድ ይፈልጋል። ይገርመኛል እና ቶሎ ነው የሚወስነው። አሁን ብትጠይቀው የመግዛት ሐሳቡን በእርግጠኝነት እንደተወው ነው የሚነግርህ። ማለት ሕይወትን እንደ መጫወቻ፣ ነገሮችን እንደ ቀልድ ነው የሚያደርጋቸው።
ስለዚህ ሰዎችንም እንደ መጫወቻ የማየት ችግር አለበት ማለት ነው።
ይቅርታ፣ ስለ ደንበኛዬ ምንም ማውራት አልፈልግም። ግን ስለዚህ ስለ እጽዋት ማሳደጊያ ልጠይቅህ እችላለሁ?
አይ ችግር የለውም፣ አያስፈልግም። ማለት አሁንም እያደከምኩሽ ነው።
አይ በጭራሽ አሊ፣ እንደዛማ አታስብ። አንተም ማናገር በጣም ደስ ይለኛል።
እኔም እንደዛው የኔ እመቤት። መልካም ጊዜ።
የኔ እመቤት በጣም ደስ ይላል።
ወንድሜ አንድ የምነግርህ ነገር አለኝ።
ምንድን ነው እሱ?
ይህ የእጽዋት ተመራማሪ ወንድሜ ራማዛን ሄዷል።
ወዴት?
ዘመዶቹ ጋር እንደሄደ ነው የሚናገሩት። ግን ትክክለኛው ዜና እሱ አይደለም። እጽዋት ማሳደጊያውን ሽጦታል።
እንዴት ሊሆን ይችላል ሐሰን? ከ2 ቀን በፊት ነበር እኮ። ሐሰን፣ አንድ ችግር አለ። እኔ እጽዋት ማሳደጊያው ጋር ልሂድ፣ አንተ እዚሁ ሁን፣ እደውልልሃለሁ። እሺ?
እሺ።
እንግዲህ እንደዛ ብሎ ነው የተናገረው። አሊ እየተከታተለህ ነው።
እሺ አቶ አሊ ስለ እጽዋት ማሳደጊያው ምን አለሽ?
ሰውየው የወታደሮች አዛዥ ነበር እና በጣም ብዙ ስልጠናዎች ይሰጧቸዋል። አሊን መናቅ ያለብህ አይመስለኝም። በዛ ላይ ታውቃለህ፣ ይሄ ትንሽ ከተማ ነው እና ሁሉም ሰው ይተዋወቃል። ማለቴ መሬት አስተዳደር ጋር ሄደውን መረጃ ካወቁ ሁሉም ሰው ያወራል።
አሊ ቅርብ ጊዜ የሚሆነውን ነገር ሊያውቅ አይችልም። የራሱ ቤተሰብ ላይ ሊደርስ የሚችል ነገር።
ቆይ ምንድን ነው?
ስራውን ካስተካከለን በኋላ እነግርሻለሁ። ቱና።
አቤት አቶ ኦዛን።
አሊን ተከታተለው። ምን እንደሚፈልግ ማወቅ እፈልጋለሁ።
እሺ አለቃ።
ሰራት፣ ሁሉ ነገር ሰላም ነው?
አዎ፣ ምንም አታስብ። እሺ፣ አሁን እመጣለሁ፣ እንገናኛለን። ይሄ አብረን የምንጠጣው የመጨረሻ ቡና ነው።
ነገሩን አታክብደው እባክህ ሰራሃት፣ ይበቃል።
ለሁሉም ነገር አመሰግናለሁ።
እኔ ምንም አላደረግኩም። ብዙ ሰዎች ፊት እንድትቆም ነው የማደርገው። አለቀ በቃ። አንድ ነገር ልጠይቅህ፣ ብዙ ገንዘብ ከየት አገኘህ? ይህንን የሚያክል ቦታ ለመግዛት እንዴት ቻልክ? እስኪ ንገረኝ። ታውቃለህ አይደል? በጣም ትልቅ ገንዘብ ነው ያወጣኸው።
ዝቅ አድርገሽ እያሰብሽ ነው ዴኒዝ። ሁሌም እንደዛ ነው የምታይኝ። ግን ለአንቺ እንኳን ዓለምን እንደምገዛልሽ ቃል ገብቼልሻለሁ እኮ።
ስማ፣ ይህንን ነገር እንደ ጅል አስሬ አትደጋግምብኝ። ቆይ ምንድን ነው የሚሸተኝ? ዳቦ እየጠበሱ ነው? እያቅለሸለሸኝ ነው። በቃ ልሄድ ነው።
የእጽዋት ማሳደጊያው ለአንቺ ነው ዴኒዝ።
ደህና ሁን ሰራት።
ሄሎ አቶ ኦዛን፣ እንዳልከው አሊን እየተከታተልኩ እጽዋት ማሳደጊያው ጋር ነው እንደገመትነው ነው።
መሄድ ይችላል። እንኳን ደህና መጣህ።
አመሰግናለሁ።
ከፊትህ እንደማየው ከሆነ ሁሉ ነገር ጥሩ እየሄደ ይመስላል።
ተው እንጂ ኦዛን ወንድሜ፣ ምን አይነት ችግር ሊያጋጥመኝ ይችላል?
በጣም አመሰግናለሁ። ጥሩ ስራ ነው የሰራው።
አይ ምንም አይደለም። አንተ ካደረግከው ነገር አንጻር ምንም ማለት አይደለም። ማለቴ ወንድሜ ራማዛንን እንዴት ነው ያሳመንከው? አሁንም እየደነቀ ነው። ሁሉም ሰዎች መጥተዋል። ሊያሳምኑት እየሞከሩ ነው። ሲለምኑና ሲሞክሩ ነበር። ብዙ ሞክረዋል፣ ግን አልሸጠውም። አንተ ግን ተሳካል። በጣም ነው የሚገርመው።
አስታውስ፣ ሁሉም ሰው ዋጋ እንዳለው ነግሬ ነበር። ያው ራማዛን መጀመሪያም እንደሚያምን ግልጽ ነበር።
ይሄን የንግግር ብቃት ብለን የምንጠራው አይደል አቶ ኦዛን?
ቁጭ በል።
እሺ አቶ ኦዛን፣ እኔ የምለው እዚህ እጽዋት ማሳደጊያ ውስጥ ቶሎ ብለን ሁለት ሆቴል መገንባት ብንጀምርስ?
ትንሽ ነገር የምታስበው ሰራት።
ሶስት።
ያንን ቦታ እንዳለ ነው ማየት የምፈልገው።
ስለዚህ ጥሩ ሐሳብ ሊኖርህ ይችላል ማለት ነው።
አለኝ፣ እመነኛ አለኝ ሰራት።
ሰው አለ? ማንም የለም እንዴ? ቡቺ ሰላም ነው?
እስኪ ና ወደዚህ።
ሰላም ነው ወንድሜ፣ እንዴት ነህ?
ሰላም ወንድሜ፣ እዚህ ራማዛንን ፈልጌ ነበር የመጣሁት። አንዳንድ ነገሮችን ሰምቻለሁ። ወንድሜ ራማዛን ሁሉንም ነገር ሽጦ ሄዷል እየተባለ ነው እና ምን እየተፈጠረ እንደሆነ ማወቅ እፈልጋለሁ።
እኛም አልገባንም። የሚገርምህ ከጠዋት እስከ ማታ ሰውዬው ሁሉንም ነገር ሸጠና መንገድ ጀመረ። እንደውም ተናደን ነበር። ለዓመታት በሱ ነበር የኖርነው። አንዳንድ ነገሮችን አድርጎልን ቢሄድ ጥሩ ነበር። ዝም ብሎ ነው የሄደው።
የት ሄዶ ነው? የምታውቀው ነገር አለ እንዴ?
ሌሊት ሰራተኛው ጋር ደውሎ ነበር። ይህን ቦታ ሽጦ ወደ በርሊን እንደሚሄድ ተናግሮ ነበር።
ወደ በርሊን?
እንደዛ ነው ያለው። ዘመድ ምናምን ሊኖረው ይችላል። እንዳልኩት እኛም አልገባንም። ብዙ ነገር ሊጠይቁ ስለሚችሉ ለማንም ምንም ነገር አላልንም። እንደዛ ባይሆን ኖሮ እንደዚህ ቀላል አይሆንለትም ነበር።
ይህንን ቦታ ማን የገዛው? ኦዛን አዳር ነው?
አይ በጭራሽ፣ የከተማው ሰው ነው። ሰርሃት የሚባል ሰው ነው፣ የጎልደን ሻክ ባለቤት።
እሺ ገባኝ። ወንድሜ ራማዛንን ካናገርከው አሳውቀኝ።
እሺ፣ እኔ እነግርሃለሁ። ምንም አታስብ። ግን ከመሄዱ በፊት አልነገረንም። ስለዚህ ሲመጣ ላያሳውቀን ይችላል።
አመሰግናለሁ።
ስለዚህ ይሄ ወዳጅነት ጥሩ ነው የሚሆነው። ግን ማድረግ ያለብኝን የማውቅ ከሆነ ያው ቀደም ብዬ ጥናት አድርጌ ዝርዝሩን በደንብ አድርጌ ለአንተም ማቀርብልህ ይሆናል አቶ ኦዛን።
ሰራት፣ ዛሬ ጥሩ ስራ ነው የሰራነው፣ ግን ማቆም አለብህ እባክህ። ትንሽ እረፍት ብንወስድ ጥሩ ነው። ካላረፍን ፈጥነን መሮጥ አንችልም።
ታውቃለህ፣ በጣም ትክክል ነህ አቶ ኦዛን፣ አልተሳሳትክም። ምን መሰለህ፣ ዛሬ አንድ ውሳኔ ላይ ደርሰናል እና ጎልደን ሻርክን ልናድሰው ወስነናል። በዚህ ሳምንት ነው የምናድሰው። ገንዘብን ሳታወጣ ገንዘብን ልታገኝ አትችልም።
ትክክል።
አቶ ኦዛን ከአትክልት ማሳደጊያ ወጥቷል። አሁን ወደ ባህር ወደቡ እየሄደ መሰለኝ።
ገባኝ።
ደስ ብሎሃል። ጥሩ ዜና የሰማ ትመስላለህ።
ዛሬ እንዳትሄድ፣ ትንሽ ቁጭ ብለን ብንጫወት ደስ ይለኛል። ወሬ በጣም ጥሞኛል። የሚጠጣ ይዤ ልምጣ።
ምን አለን?
ምንም የለም።
ለትንሽ ጊዜ ነው የምትቆዩ?
አሁንም በአባቴ በጣም እንደተናደድኩ ነው ሙራት። እንዴት እኔን ሳይጠይቀኝ ከዛ ውስጥ ልብሶችን ሊያወጣ ቻለ? አልገባኝም።
ይሄ ነገር ሲሆን ማለቴ ውዴ፣ ካንቺ ስርቅ አለመኖርሽ በጣም አስጨንቆኝ ነበር።
ሙራት፣ ቆይ የኤሊፍስ ጉዳይ ሊገባኝ አልቻለም። ከእሷ ለማምለጥ ስሞክር ነበር። እውነቴን ነው። ሳያት የከዳኋት አይነት ስሜት ነው የሚሰማኝ። እሷን ማጣት አልፈልግም። በጣም መጥፎ ሁኔታ ውስጥ ነን። እሱን ታውቃለህ አይደል?
አዝራ፣ ይሄ የኔ ኃላፊነት ነው። እሺ፣ እና መፍትሄ አገኝለታለሁ። ማለቴ የኤሊፍን ልብ በጭራሽ አልሰብርም። ልናጣትም አንችልም። ቃል እገባልሻለሁ። ተግባባን?
አዎ።
ማን እንደመጣ ተመልከት።
እንኳን ደህና መጣ ዋና አዛዥ። ሰላም ነው? ዛሬ እንዴት ልትመጣ ቻልክ? እባክህ
ወንድሜ ራማዛን የት ነው?
እውነት በጣም ታስቃለህ ዋና አዛዥ። ወንድሜ ራማዛን የት እንዳለ በምን እናውቃለን? ወይስ ስራ እንደሌለው ሰው ወንድሜ ራማዛንን ስንከታተል ነው የምንውለው?
ትናንት አዋርቼው ነበር። የእጽዋት ማሳደጊያውን ስለ መሸጥ ያለውን ሐሳብ አውቃለሁ። እና እንዴት ነው ድንገት ሐሳቡን ቀይሮ መብቱን ሁሉ ለአንተ የሰጠ? ምን ተፈጥሮ ነው ድንገት ወደ በርሊን ለመብረር የወሰነው?
ተመልከት፣ በጣም የምታስቅ ሰው ነህ። ራስህ ጠይቀህ ራስህ ነው የምትመልሰው። ሰውየው በርሊን ነው የሄደው። ንገረኛ። ተመልከት፣ ገንዘቡን ሰጥተነዋል። ተመልከት እና ምን ይሁን ወንጀል ሰራን?
ምን እንዳደረግክ አላውቅም፣ ግን ውስጥ የሆነ ነገር ይታወቀኛል።
አሊ፣ በቃ ልምድ ሆነብህ። ቆይ አሊ፣ ለምን ከወቀሳ አትወጣም? የእውነት እንደዚህ ደስ አይልም።
ስማኝ፣ አቶ ኦዛን ትክክል ነው። የሰውየውን በጎ አድራጎት ለማቋረጥ እየሞከርክ ያለው አንተ ነህ። ስራውን ከመመስረት አግደው እዚህ እንዲሰራ ያደረግከው አንተ ነህ። ችግሩ አንተ ነህ፣ ዋናው አዛዥ። ተመልከት። ቆይ ለዚህ ወቀሳ ምን ማስረጃ አለ? በላ ምን ማስረጃ አለ?
ጣልቃ አትግባ ስርዓት። ማስረጃ የሚያስፈልግ ከሆነ በቅርቡ አገኘዋል።
ይህ ዋና አዛዥ የተባለ ሰው ለየት ያለ ሰው ነው። ከይሲ ነው፣ ነጭናጫ ነው። በአንድ ፊቱ በቃ ነገር በደላላ በለው።
ሌላስ?
አስቸኳይ ብለሽ በፊት ለፊት ልታደርጊያቸው ያሰብሻቸውን ቀጠሮች አሁን በኢንተርኔት ማድረግ ትችያለሽ ወይዘሮ ሴባል።
ጥሩ። ኢራም ስሚ፣ እዚህ በሚኖረኝ ቆይታ በምንም መልኩ መረበሽ አልፈልግም። ገብቶሻል አይደል? ይሄንን ለድርጅቱ ሰራተኞች አሳውቂልኝ።
እሺ ወይዘሮ ሴባል።
ጥሩ። እና ስለ ደንበኛችን ስለ ኦዛን አዳር ያለውን ሰነድ በሙሉ እፈልጋለሁ። በተጨማሪ ስለ አሊ ታርሁኑ። እሺ፣ እነዛ ሁሉ ጉዳዮች መበላሸት የለባቸውም። በጥንቃቄ ይሰሩ። እሺ፣ ገብቶሻል አይደል? ጥሩ። በቃ አሳውቂኝ። እንገናኛለን።
እንዴት እኔን እየፈተንከኝ መሆኑ ነው?
ስሚኝ፣ ይህንን የመጥላት ነገር ብዙም አካብደሽ አትዩ። ተመለሽ እሺ። ማለት ከካፌ ጠፍቶ አንቺ ጋር መምጣት በጣም ከባድ ነው።
ይሄ ላንተ ነው።
ምንድን ነው?
ግን እዚህ ሳይሆን ካፌ ስትሄድ ነው ማንበብ የምትችለው። ካፌ ስትሄድ ታነበዋለህ አልኩህ እኮ።
እሺ እሺ፣
ቃል ትገባለህ?
እንደዛ ከሆነ ልሂድ። በቃ በቃ ቻው።
እሺ፣
ራስሽን ጠብቂ።
እንገናኛለን። አንተ እሺ።
እንገናኛለን። ሄሎ። አቤት ወንድሜ አሊ።
ሙራት የት ነህ?
ባዛር ስላለ ሄጄ ነው። አሁንም መለሳለሁ። ችግር አለ እንዴ ወንድሜ?
አይ የለም። የምትችል ከሆነ አንድ ነገር ልጠይቅህ ነበር። ሆቴል እንገናኝ።
አይኮት
እህቴ ዴኒስ ሰላም።
ችግር አለ እንዴ? ፊትህ ልክ አይደለም።
አይ ምንም የለም።
አዝራን ለማየት ነው የመጣኸው?
አይ እኔ አንቺን ነበረ ላናግርሽ ወደዚህ የመጣሁት።
አክስቴ ቶሎ መጣሽ። አይጉት እንዴት ነህ?
ደህና ነኝ። አንቺ ግን ደህና ነሽ?
ደህና ነኝ፣ ደህና ነኝ።
በቃ በኋላ እመጣለሁ። አንድ የማደርገው ነገር አለ፣ ረስቼው ነው። መልካም ቀን ይሁንላችሁ።
ነይ ግቢ።
ውይ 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 ውይ፣ ስትፈለግ አትገኝም። ሃምሳ አለቃ ሐሰን የት ነው ያለኸው? ውይ ፈጣሪ ውዴ፣ በጣም ነው የምታምሪው። እንደምትፈልጊው አብርሪያት። ልክ እንዳንቺ ነጻ ትሆንልሽ። ሐሰን ያንን ሁሉ ነገር ከነገርኩት በኋላ ምን እንዳደረገ ይህ ውዴ፣ እንዴት ነው የምታምሪው! በጣም ደስ ትያለሽ የኔ ውድ። ውዴ ውዴ ውዴ፣ የኔ ውድ የኔ ውድ የኔ እናት፣ እርቦሻል እንዴ? እርቦሻል?
እና ደግሞ በመርከብ ሄጄ አላውቅም ብለሽ ነበረ። እሱንም እናስተካክላለን። አሁን ቶሎ ያላለቀውን ስራሽን እንጨርሰው። ሁሉም ይለቀ።
አመሰግናለሁ። ይህንን ሁሉ ለእኔ ብለህ ነው ያደረግከው።
ችግር የለውም። ምንም ማለት አይደለም። የተቸገርኩ መስሎሽ ነው አይደል?
እንደዛ አትበል። ሰው የሆነ ነገር ካደረገልህ ለአንተ ያለውን ቦታ ታውቃለህ።
እሺ፣ ይኸውና እዩ፣ ባህሩ እዚህ ነው። ያንቺ ነው። በይ ቀጥይ፣
ውይ ስለዚህ አሁን ማድረግ ያለብኝን ላድርግ።
አድርጊው።
እሺ። ስሚኝ ቆንጅዬ ወፍ፣ ይሄ ዓለም የአንቺ ነው። እሺ፣ እንደኔ መኖርን እንዳልረሳሽ ተስፋ አደርጋለሁ። ረጅም ዓመት እንደምትኖሪ ተስፋ አደርጋለሁ። ተዘጋጅተሻል? ነይ በይ ብረሪ፣ በነፃነት ብረሪ። አመሰግናለሁ። ከዚህ በኋላ አንተ ለእኔ በጣም ልዩ ነህ።
እሺ በቃ ከዚህ በኋላ አታመስገኝ፣ ያለበለዚያ እረብሻለሁ። እሺ
ውለታ መላሽ ያድርገኝ።
እባክሽ፣ ይህንን በጭራሽ እንደ ውለታ እንድትቆጥሪው አልፈልግም። ምን እናድርግ? እሺ አሁን ሆቴል እንሂድ፣
እንሂድ። እሺ።
እንሂድ። እሺ
እሺ።
ስለዚህ ጀልባውን ላስነሳው።
አስነሳው ወንድሜ፣
ልክ ነው። ካላስነሳው አይሄድም።
አስነሳው በቃ።
አስነሳዋለሁ።
በርሊን።
ወንድሜ ራማዛን በርሊን ሄደ። ያለውን ነገር በሙሉ ሽጦ ያን እጽዋት ማሳደጊያውንም ለስራት ሸጠው።
በርሊን በ5 ደቂቃ ውስጥ ሄደ። አልገባኝም። ትላንትና ሌላ ነገር ነው ያለው፣ ዛሬ ሌላ ነገር እያደረገ ነው። እውነት ምንም አልገባኝም።
ቆይ አንዴ፣ ቆይ አንዴ። ትላንትና ቱናን እኮ አግኝቼው ነበር ባዛር ውስጥ ስለ በርሊን ሲያወራ ነበር።
ምን ማለት ነው? እውነትሽን ነው?
አዎ እውነቴን ነው። እኔ በሰዓቱ ባዛር ውስጥ ነበርኩና እዛ ቱናን አየሁት። እንዳያየኝ ብዬ ተደበቅኩና አላየኝም። ከዛ ስልኩ ጠራ። አቶ ኦዛን ብሎ ነው ያነሳው። ከዛ ስልኩን እንዳነሳው በርሊን አለ። በርሊን ብሏል። እርግጠኛ ነኝ በጆሮዬ ነው የሰማሁት።
በእርግጠኝነት አንድ ነገር ተፈጥሯል። አዎ ሙራት፣ ስለዚህ ትኬት ማግኘት የምንችለው መረጃ አለ? በረራው ከየት እንደሚነሳ ማወቅ እንችላለን?
ምን ማድረግ ይቻላል ወንድሜ? ሁሉንም ነገር ሽጦ ሄዷል እኮ፣ በቃ አለቀ።
ሐሰን፣ ወንድሜ ራማዛን አውሮፕላን ላይ ጭራሽ አልወጣም። ኦዛን ቆሻሻ ነገር እያሰበ ነው እና ምን እንደሆነ አጣርተን እንደርስበታለን።
ወንድሜ እኔ ላደርገው አልችልም፣ ግን ጓደኞቼ አሉ። ለእነሱ ነግራቸውና ከዛ ወዲያው ያሳውቁናል።
በል አሁኑን ሂድ ሙራት።
እሺ መጣሁ።
ደግሞ ሻይን እኮ
ፈርሃት፣ እነዛን ሰዎች አናገርካቸው አይደል ልጄ? ለእድሳት ነው፣ እንዲዘገይ አልፈልግም።
ይመጣል ወንድሜ፣ አታስብ።
ስማኝ፣ ካልመጡ ግን ይኸውልህ ከአንተ ራስ ላይ አልወርድም። ፈርሃት።
ምንም አታስብ፣ በእኔ ጣለው።
ጥሩ። ከናን።
አቶ ሰራት ስጠብቅህ ነበር። ወንድሜ አንድ ነገር ልጠይቅህ፣ ማለት ጥያቄ እንኳን አይደለም። ቁጭ በልና እናውራ። ምን መሰለህ፣ አንተ ሁሌም እንደ አባቴ ነበርክ። ውለታ አለብኝ። እንዴት ብዬ እንደምነግርህ ባላውቅም ይህን ስራ ማቆም አለብኝ።
ምን ስራ ማቆም አለብኝ ማለት ምን ማለት ነው?
መሆን ያለበት እንደዛ ነው።
ከናን ወንድሜ ችግር አለ?
አይ ምንም አይነት ችግር የለም። ግን የራሴን ስራ ነው መስራት የምፈልገው ወንድሜ። 2 ቀን እዛ 3 ቀን እዚህ አይሰራም። ዴኒዝ ቤት ብቻዋን ነች። ነገሮች እንደማስባቸው አልሆኑም። እንደምታውቀው እስካሁን ድረስ ልጆች አልወለድንም። ሊሆንልን አልቻለም። በእኔ ምክንያት ነው ወንድሜ ሰራት። እኔ ከዴኒዝ ጋር መሆን እፈልጋለሁ። ላግዛት እፈልጋለሁ። ልጠብቃት እፈልጋለሁ።
ትክክል ነህ ከናን። ግን ማቆም የምትፈልግ ከሆነ አቁም። ግን እንደዛ ይሻላል። እኔ አምናለሁ፣ አድርገው። መንገዱን እጠርግልሃለሁ። ስለዚህ ነገር ትንሽ ብታስብበት ጥሩ ነው። ስለዚህ የሥራ መልቀቅ ጉዳይ እንዳላወራን አድርገን እንለፈው።
ደግሞ ይኸውልህ ስማኝ፣ ጥያቄ የገንዘብ ጉዳይ ከሆነ ምንም አትጨነቅ።
ወንድሜ ላታምነኝ ትችላለህ፣ ግን ይሄ ጉዳይ ከገንዘብ ጋር አይገናኝም።
ከናን 50% አርፈ ተመለስ። ማለት ወይዘሮ ዴኒዝ እንደ ልጅ ነች። ስማኝ፣ ስለዚህ ነገር ትንሽ አስብበት። በዚህ ሰዓት 50% ያህል ጭማሪ ያደረገልህ አለቃ አለ። አንተ በዛሬው ቀን ምንም ነገር አላልክም። እኔም ስለዚህ ስራ መልቀቂያ ጉዳይ አልሰማውም። በእኔና በአንተ መሃል ቀርቷል። ፈራት፣ ለሚቀጥለው ሳምንት የተያዙ ክፍሎች ነበሩ ልጄ። ናና ሰዓትና ቀኑን በደንብ እንየው። ና ና።